ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ይህ የዕለተ አርብ ህዳር 20 2017 እንደ ኢትዮጵያ አቆጣጠር Friday 29 November 2024 ጋት የውሎ ፕሮግራማችን ነው። በዚህ ፕሮግራማችን አጫጭር መረጃዎች፣ ከዕለቱ አጫጭር መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ዘወትር እንደምታደርጉት ድንገት subscribe ያላደርጋችሁ ካላችሁ subscribe አድርጉ፣ like አድርጋችሁ ወደ ውስጥ ዝለቁ። ቢጨመር ቢቀነስ የምትሉትን የመረጃ ክፍተትም ካለ በዛ ላይ ሀሳብ አስተያየታችሁን በአስተያየት መስጫ comment box ውስጥ አስፍሩ። አየዋለሁ። አብረን በጋራ እንመማርበታለን፣ በጋራ እንነጋገርበታለን። ጋት ሚዲያን ስንል ለማለት ብቻም ሳይሆን እውነትም ስለሆነ ነው። ጋት ሚዲያን አጠናክሩ፣ በ Super Thanks ደግፉ፣ ምርትና አገልግሎታችሁን በጋት ሚዲያ አስተዋውቁ። በዚህ አጋጣሚ ከጋት ሚዲያ ጋር አብሮ የሚሰራው ቢኖሩበት ቅንጡ ቢያከራዩት ዋጋውን የሚያወጣ በቸርችል ጎዳና ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቅንጡ የመኖሪያ ቤት አቅርቧል። ሰው እንደ ወንዝ በሚፈስበት የኢትዮጵያ ርቀት መነሻ መለኪያ መነሻ ከሆነው ከአድዋ 00 ፊት ለፊት የንግድ አፓርታማዎችን አቅርቧል። ኑና አብረን እንስራ፣ ቃላችንን እናከብራለን፣ ጥራት መለያችን ነው ይላል ቴምር ሪል ስቴት። የቴምር ሪል ስቴትን ማስታወቂያ እንከታተል። የትም እንዳትሄዱ። ስንመለስ የሰላም ሚኒስትር አዲስ ሰው ተሹሞለታል። መረጃ ሰጣቸዋለሁኝ። የኢትዮጵያ የ energy ፖሊሲ ታዳሽ ኃይል renewable energy መሆኑ እንደተጠበቀ ሆኖ የወደፊት ግስጋሴዋን መሰረት ያደረገ የኃይል አማራጮችን እየዳሰሰች ነው። በዚህ ረገድ አዲስ ውል አለ። በዛ ጉዳይ መረጃ ሰጣቸዋለሁ። ኬንያ ሶማሊያን አስጠንቅቃለች። ለምን እንዴት የሚለውንም ከጋት ውሎ ጋር መረጃ ታገኛላችሁ። ከዛ ባለፈ በትናንትናው ዕለት የእስራኤልና የሂዝቦላ የ2 ወር ስምምነት እንደ ሰላም ስምምነቱ መፈረሙ መልካም ነው። ነገር ግን 2 ወር አይዘልቅም ብያችሁ ነበረ። ትናንት እንደዛ ብያችሁ ማታውኑ ስምምነቱ ፈርሷል። ያን ያልኩበት ይሄ ዊትመን ምንድን ነው ጥንቁልና ስለምሰራ ሳይሆን variable ኦችን መሰረት አድርገን ዞሮ ዞሮ አንዱ ሂዝቦላም እስራኤልን እየከሰሰ ነው፣ እስራኤልም ሂዝቦላን እየከሰሰች ነው። ከዛ ባለፈ በዛው ሶሪያ ውስጥ አመፅ ተቀስቅሷል። የታጠቁ ኃይሎች የሶሪያ ወታደራዊ ጣቢያዎችን፣ የሂዝቦላ ወታደራዊ ጣቢያዎችን እና የራሽያ ወታደራዊ ጣቢያዎች ላይ ጥቃት ፈጽመዋል። በምላሹ የራሽያ ወታደራዊ base ሶሪያ ያለው ከሶሪያ አየር ኃይል ጋር ተቀናጅቶ ድብደባዎችን እየፈጸመ ነው። በዚህ ጉዳይ ላይ just መረጃ እሰጣችኋለሁኝ ማለት ነው። ከዛ ባለፈ በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ሁለት ልዑካንን ተቀብለው አነጋግረዋል። የትም እንዳትሄዱ፣ like share አድርጉ። ተመልሰን እንገናኝ። አብሮን የሚሰራው ቴምር ሪል ስቴት ማስታወቂያ እንከታተል። አመሰግናለሁ።
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
ተመልሰናል። ቴምር ሪል ስቴትን በእናንተ ስም አመሰግናለሁኝ። የበለጠ መረጃ ጠይቋቸው። ከጋት ሚዲያ መረጃ አግኝቼ ነው በሏቸው። ሰው በመጀመሪያው የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የአፍሪካ ልማት ባንክ AfDB ልዩ ልዑክ የሆኑት ዶክተር ቲሞቲ ዊሊያምስን በምግብና ግብርና አቅርቦት ጥምረት አፈጻጸም ጥረቶች ላይ ለመወያየት ተቀብያለሁኝ ብለው በግል ማህበራዊ ትስስር ገጻቸው አሳውቀዋል። እንደምታውቁት የአፍሪካ ልማት ባንክ independently ሀብቱን ከአፍሪካ ሀገራት generate ባያደርግም ውስንነቱ ነው። የአፍሪካ አንድ የልማት አጋር ነው። So የአፍሪካ የልማት ባንክ በ infrastructure፣ በመሰረተ ልማቶች፣ በመንገድ በዋናነት፣ በኃይል ኢትዮጵያ ውስጥ ስፖንሰር አያደርገንም። በኃይል ይታወቃል። ከግብጾች ጋር ተያይዞ የሚመጣው ጊቤ ላይም ከኬንያ ጋር የመጣ ጉዳይ አለ። ዝሮ ዝሮ በመንገድ በመሰረተ ልማት ዘርፍ ድጋፍ ያደርጋል። አሁን ኢትዮጵያ በልዩ ሁኔታ እየሰራች ያለችበትን የምግብ ሉዓላዊነትን የማረጋገጥ የ food sovereignty issue ን ለማረጋገጥ በሚደረገው ጥረት ውስጥ ፋይናንስ በማቅረብ የአፍሪካ ልማት ባንክ ትብብር እንዲያቀርብ በኢትዮጵያ በኩል ተደጋጋሚ ጥረት፣ ተደጋጋሚ ጥያቄ ሲቀርብለት ቆይቷል። እነሆ ዛሬ ልዩ ልዑክ የሆኑትን ዶክተር ቲሞቲ ዊሊያምስን በቴክኖሎጂ ሽግግር፣ በፋይናንስ አቅርቦት እንዲሁም በቀጣይ በ agro processing ኢንዱስትሪዎች ለዛ የሚሆን ፋይናንስ እንዲያቀርብ በዛ ረገድ ዝርዝር ውይይት አድርገዋል ማለት ነው። በሁለተኛ ደረጃ በተመሳሳይ ዛሬ ጠዋት የኢፌዴሪ ጠቅላይ ሚኒስትር በፈረንሳይ የአውሮፓና የውጭ ጉዳይ ሚኒስትር የሆኑትን ጂያን ኖኤል ባሮትን በሁለቱ ሀገሮቻችን ባሉ ትስስሮች ላይ ለመነጋገር በጽህፈት ቤታችን ተቀብያለሁ ብለዋል። እንግዲህ እንደምታውቁት ያው bold መሆን መቻል አለብን። ለጋት ለእናንተ ለውድ ቤተሰቦች መረጃ ሳቀርብ I must be bold። ፈረንሳይ ከኢትዮጵያ ጋር ልዩ ስምምነት አድርጋ ነበር ሪፎርሙን ተከትሎ በዋናነት የኢትዮጵያን የባህር ኃይል ለማደራጀት፣ የቴክኖሎጂ ለማቅረብ፣ የባህር ኃይል አባላትን ለማሰልጠን፣ በትጥቅና በስንቅ በስልጠና ማለት ነው፣ በ logistics፣ በ administration infrastructure እነዚህ የባህር ኃይል በዛ ልዩ ስምምነት ተደርጎ ነበር። ነገር ግን አንደኛ የሰሜኑን ጦርነት እንደ ምክንያት በመቁጠር፣ በሁለተኛ ደረጃ ደግሞ እንግዲህ የኢትዮጵያን ambition እንግዲህ ህልምን ካለመጋራት ሊሆን ይችላል። በዛ ረገድ ፈረንሳይ ቃሏን መጠበቅ አልቻለችም ነበር። ያ ብቻም ሳይሆን አሁንም በተመሳሳይ ነገሮችን coincidence ገጣጥመን እንዲያው ኢትዮጵያን የነካ የለውም በረካ የሚል አይነት ነገር እንዳይመስል እንጂ በቀጥታ ፈረንሳይ ከአፍሪካ ውስጥ እየተጠረገ እየወጣ ነው ያለ። እንደምታውቁት የፈረንሳይ አጋር የነበሩት ማሊ፣ ኒጀር፣ ቡርኪና ፋሶ በሙሉ ጠራርገው ነው ያስወጡ የፈረንሳይ ወታደሮችን። ጠራርገው ከማስወጣት ባለፈ በከፍተኛ ደረጃ የፈረንሳይ energy nuclear facility power plant ኣቸው የሚጠቀምበትን ዩራኒየም ያገኘ የነበረው ከማሊ ነው። የንግድ ትስስሩ አለ። አስቀድሜ እንዳልኳችሁ ቻድ ደግሞ ትናንት አቋርጫለሁ ብላለች። በሙሉ ማሊ፣ ኒጀር፣ ቡርኪና ፋሶ እነዚህ ፈረንሳይን አስወጡ። በተመሳሳይ በትናንትናው ዕለት የቻድ military ከ60 ዓመት በኋላ ሙሉ ነፃነታችንን exercise ማድረግ እንፈልጋለን፣ በ2019 revise አድርገነው የነበረውን የ military strategic partnership ጥለናል። በአስቸኳይ ፈረንሳይ ወታደሮቿን ከቻድ ማስወጣት አለባት የሚል ጥብቅ ትዕዛዝ ሰጥቷል። አስቀድሜ እንዳልኳችሁ እኚህ የፈረንሳይ የአውሮፓ እና የውጭ ጉዳይ ሚኒስትር የሆኑት ሰው ወደ ቻድ እና ወደ ኢትዮጵያ ሲጓዙ በዓላማ ደረጃ አራት ዓላማ ይዘው ነው የመጡት። አንደኛ የሱዳን crisis፣ የሱዳን ጦርነት ግጭት ሊፈታ በሚችልበት ደረጃ ከኢትዮጵያና ቻድ ጋር መወያየት አንድ። ሁለት፣ በተባበሩት መንግስታት ሪፎርም ዙሪያ በዋናነት በ Security Council ኡ የአፍሪካን ድምፅ አፍሪካን ሊያካትት በሚችልበት ጉዳይ ሀሳብ ለመውሰድ ሁለት። ሶስት፣ እንደ ኢትዮጵያና ፈረንሳይ ባላቸው የሁለትዮሽ ግንኙነት ዙሪያ ላይ ክፍተቶችን በማወቅ የኢትዮጵያ መንግስትን ፍላጎት በመውሰድ በጋራ አብሮ ለመስራት፣ እንዲሁም ዋናውና አራተኛው ደግሞ በ Sub-Saharan ከሰሃራ በታች ባሉ አገራት ውስጥ የፈረንሳይ ወታደራዊ military presence በሚጠናከርበት ዙሪያ ለመምከር ነበር የመጡት። እንግዲህ በሀገራችን እግረ ደረቅ የሚባል ሰው አለ። እኚህ የፈረንሳይ የአውሮፓና የውጭ ጉዳይ ሚኒስትር የሆኑት ጃን ኖኤል ባሮት እነዚህን አራት ጉዳዮችን ይዘው ለተልኮ እየተንቀሳቀሱ ባሉበት ሁኔታ የቻድ መንግስት ትናንት ባወጣው መግለጫ ከፈረንሳይ ጋር ያለኝ ወታደራዊ ግንኙነት ሙሉ ለሙሉ ተቋርጧል ይላል። ምናልባት further depth የሆነ በርቀት የበለጠ ማንበብ ለምትፈልጉ ወዳጆቼ በ29 ዛሬ ማለት ነው ሮይተርስ ያወጣውን "Chad ends defense cooperation agreement with France" ይላል። ሮይተርስ ያወጣው ከ6 ሰዓት በፊት ባወጣው መረጃ ማለት ነው። "Decision is another blow to France position in Africa" ይላል። ሌላ ከፍተኛ ሽንፈት ነው። ከቻድ፣ ከማሊ፣ ከቡርኪና ፋሶ ተባሯል። ይህ ሁሉ የሚያደርጉት እንግዲህ ብዙ እንትኖች አሉ። ያው ፈረንሳይ ጠንካራ ሀገር ነው በኢኮኖሚ፣ የ UN security ቋሚ አባል ነው። But it's highly or entirely dependent on African resource፣ በአፍሪካ ላይ ጥገኛ የሆነ ነው እና French troops have left Mali, Burkina Faso and Niger ከዚህ ለቀዋል። France reviewing presence of troops in the region የት ላድርግ የሚል አለ። ለዚህ የፈረንሳይ ያለነው አማራጭ አሁን ከኛ ጋር በጥብቅ መስራት አለበት። ፈረንሳይ ኢትዮጵያ በቀይ ባህር ላይ military presence እንዲኖራት መስራት አለበት። በቀይ ባህር ላይ እኛ military presence ካለን እዛ tight hectic በሆነው በጅቡቲ ላይ ተንጠልጥሎ በአንዲት ሀገር ጅቡቲ በራሱ በእኛ ላይ የተንጠለጠለ ነው። አለመታደል ሆኖ ግን እኛን ያህል በታሪክ ታላቅ ሀገር 130 ሚሊዮን ሕዝብ ያለን የሃይማኖት፣ የታሪክ፣ የባህል፣ የሰው ዘር መገኛ የምንል እኛ ኢትዮጵያውያን በዓለም አደባባይ ቀይና ጥቁር አንድ ነው፣ ውስጡ ደሙ ተመሳሳይ ነው፣ እምቢ ለባርነት እምቢ ለነፃነት ብለን አድዋ ላይ ተፋልመናል ብለን የምንኩራራ ሰዎች ከዚህ 5,000 ኪሎ ሜትር plus ከሆነው ከ Red Sea coastal line 10 ኪሎ ሜትር፣ 12 ኪሎ ሜትር ለማግኘት በምናደርገው ጥረት የውስጥ ባንዳ የውጭ ጠላቶቻችን ተቀናጅተው ዘመቻ እየከፈቱ ነው ኢትዮጵያ ላይ። ነገር ግን ኢትዮጵያን ማሸነፍ አይቻልም። በደቡብ ሱዳን የኤርትራ አምባሳደር of course እኔ I must be frank አላዳመጥኩትም። በዚህ ሚዲያውን ያደረጉትን ዮሐንስ ተክለ ሚካኤል በደቡብ ሱዳን የኤርትራ አምባሳደር ግን ቢቢሲ ላይ የቢቢሲውን ጽሑፍ አንብቤዋለሁኝ። ዶክተር አብይ ቀጠናውን እየረበሸ ነው፣ ambitious ነው፣ በህልም መምራት ይፈልጋል ሀገሩን። Definitely ሀገር በህልም ነው የሚመራው። በነገራችን ላይ vision set አድርገህ በዛ ነው የምትመራው። ችግር እየፈጠረ ነው ምናምን። አንድ ክፍለ ሀገር ያልተገባትን የኤርትራ ክፍለ ሀገር ተብሎ ኤርትራ ሲገነጠል ምጽዋን ይዘህ ትሄዳለህ እንጂ ከወሎ ክፍለ ሀገር ላይ አሰብን ይዘህ አትሄድም። ደካማ ኮልኮሌ ባንዳ በነበረበት ሀገር የራስን ባንዳ ተክለህ ኢትዮጵያን አዋርደህ ትናንት ሄደሃል። ድጋሜ ኢትዮጵያ ልትዋረድ አትችልም። እና that's why just እኔ አብይን የምደግፈው ማለት ነው። እና ያለው ፈረንሳይ አማራጩ እኛ ነን። ሱዳን crisis ውስጥ ነው፣ እውነት ነው። Military presence ኡን በሙሉ ከአፍሪካ እየተጠረገ ነው። ወታደሮቹ ከአፍሪካ መሄዳቸው አይደለም፣ ከአፍሪካ ጋር የነበረው resource ኡ እየደከመ ነው። በዛ vacuum እግር በእግር እየተከተለ ራሽያ እየገባ ነው ያለው። So in statement, Chad's foreign ministry said the country, key Western ally in the fight against Islamic militant፣ እነዚህ እስላማዊ ጂሃዲስቶች አሉ በአካባቢ የሚንቀሳቀሱ ISIS ን ጨምሮ፣ wanted to fully assert sovereignty፣ ሙሉ ለሙሉ ሉዓላዊነታችንን መጠቀም እንፈልጋለን ከ60 ዓመት በኋላ። በነገራችን ላይ ቡርኪና ፋሶ በከፍተኛ ሽብር ስትናጥ ነበር። የፈረንሳይን ሰራዊት ምናምን አባራ ነው በራሳቸው እንትን ያሉት። እና the military junta have since turned to Russia, which has mercenaries deployed across the Sahel region, has a band of countries stretching from Africa northwest to northeast coast and has been fostering closer ties with Chad President Mahamat Deby. የራሽያ ፕሬዚደንት ፑቲን ከመሐማት ዴቢ ጋር ከፍተኛ የሆነ ጥብቅ የሆነ ግንኙነት አለው። ዞሮ ዞሮ the French Foreign Ministry was not immediately available for comment። የፈረንሳይ የውጭ ጉዳይ ሚኒስትር እስካሁን ምንም comment ያደረገው ነገር የለም። ያለነው አማራጭ እኛ ነን። Window of Africa እኛ ነን። ወደ አፍሪካ ለመግባት እኛ መያዝ ያስፈልጋል። ዞሮ ዞሮ በዚህ ረገድ የኢፌዴሪ ጠቅላይ ሚኒስትር በኢትዮጵያ ብሔራዊ ጥቅም ጉዳይ ቃላቸውን እንዳጠፉም እንደሚነግሯቸው ተስፋ አደርጋለሁ። Bold መሆን ስላለብን። ሌላው እንግዲህ ምናልባት ኢትዮጵያ በዓለም የ nuclear energy power plant export በማድረግ 70% ድርሻ ያለው የራሻው ሮሳቶም ከሚባል ኩባንያ ጋራ፣ የኩባንያው subsidiary ጋራ የ power የ nuclear science center፣ ኢትዮጵያ Nuclear Science and Technology Center ለመገንባት ስምምነት ላይ ተደርሷል። ፊርማ ተፈራርመናል። በነገራችን ላይ ይሄ ሮሳቶም በ2015 ግብፅ ውስጥ የ nuclear power plant ለመገንባት የ30 ቢሊየን ብር፣ I'm sorry, not ብር፣ የ30 ቢሊየን ዶላር የ nuclear plant ለመገንባት ስምምነት ውስጥ ገብቷል በ2015። And then ይሄ ኤልዳባባ የሚባል የ Mediterranean Sea ላይ ቅርብ የሆነች ከካይሮ 140 150 ኪሎ ሜትር ላይ የሚርቅ ቦታ ላይ በ30 ቢሊዮን ዶላር የሚገነባ ሆኖ 85%ቱን የራሽያ መንግስት ያቀርባል። ከ2019 ጀምሮ በ3% ወለድ፣ imagine፣ በ3% ወለድ የሚከፍለው ይሆናል። የሚያመነጨው ግን እንግዲህ የህዳሴ ግድብ፣ የኢትዮጵያ ህዳሴ ግድብ እንደምታውቁት በጊጋዋት ደረጃ የሚያመነጨው ወደ 5.115 5.15 ጊጋዋት ነው የሚያመነጨው። የሚገነባበት almost 5 ቢሊዮን ዶላር አካባቢ ነው። በ5 ቢሊዮን ዶላር 5.15 ጊጋዋት የሚያመነጭ plant እየገነባን ነው። ይሄ ራሽያ የምትገነባው በ30 ቢሊዮን ዶላር ሮሳቶም የሚባለው ይሄ የራሽያ የ nuclear energy ባለስልጣን ውስጥ የሚካተት conglomerate የሚባል ትልቅ ኮርፖሬሽን 4.8 ጊጋዋት ነው። Have you seen ኢትዮጵያ competitive ነው። ይሄ 30 ቢሊዮን ዶላር ቢኖረን እኛ ምን እናደርጋለን ማለት ነው? ስድስት ተመሳሳይ ግድብ እንገነባበታለን። ስድስቱ ስንት ይሆናል ማለት ነው? አሁን ባለው በአምስት እንኳ ብንወስደው 30.9 አካባቢ ጊጋዋት ማመንጨት እንችላለን። Hydroelectric አዋጭ ነው፣ ታዳሽ ኃይል ነው። ነገር ግን ሁልጊዜ ብቻውን አይቀርም። ከዛ ባለፈ ኒውክሌር የኃይል ምንጭ ከመሆኑ ባለፈ ከፍተኛ የሆነ የምርምር፣ የባዮቴክኖሎጂ፣ የ radiation፣ በሕክምናው፣ በትምህርት፣ በግብርና፣ በማህበራዊ ልማት፣ በጤና፣ ሁለተኛ ከቴክኖሎጂ መራቅ የለብንም። ስለዚህ ይሄ የሚገነባው የኢትዮጵያ የኒውክሌር ቴክኖሎጂ center በኒውክሌር ዙሪያ ላይ ምርምር ለማድረግ፣ አዋጭነቱን ለማጥናት፣ feasibility የሚባለው ያዋጣል ወይ፣ ወደፊት ወደ nuclear energy ለመሸጋገር ብንሸጋገር፣ ለምሳሌ አስቀድሜ ያልኳችሁ ራሻ ኤልዳባባ ላይ የምትገነባው ለ20 ሚሊዮን ዜጎች አስተማማኝ የሆነ የኃይል ምንጭ ይሆናል ማለት ነው። So እኛስ በተመሳሳይ ከ radiation፣ ከጨረራ ባለስልጣን አጠቃቀሙን፣ አወጋገዱን፣ በዘርፉ ላይ የባዮቴክኖሎጂ ምርምር ለማድረግ፣ በትምህርት፣ በመሰረተ ልማት፣ በተለያዩ ዘርፎች፣ ከዛ ባለፈ የት መገንባት አለበት? ያው ከከተማ መራቅ አለበት። ከተቻለ ደግሞ resource ኡ ካለን፣ ዩራኒየሙ ካለን፣ ያው ካለን ሳይሆን ኢትዮጵያ ያላት ዩራኒየም ወደዛ መራቅ መቻል አለበት። በጣም በራቀ ቁጥር ደግሞ የ energy infrastructure ኡን ለመዘርጋት የጥበቃም የምኑም እነዚህን ሁሉ ያመጣጠነ የት ይገንባ አንድ በኒውክሌር energy በምርምርም በስርጸትም በፍላጎትም ምን ያህል አለ ወይ?
በእነዚህ ዙሪያ ላይ የሚያጠና እና ወደ ግንባታ የሚገባ ስምምነት ተፈርሟል። ይሄ አንድ እጅግ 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 መልካሙ ዜና ነው ማለት ነው። ይሄ ምንድን ነው? የራሽያ presence በምስራቅ አፍሪካ ማሳደግ ይፈልጋል ማለት ነው። እኛ ሁለቱንም አመጣጥነን መሄድ እንፈልጋለን። በነገራችን ላይ ክብር ለራሽያ። እኔ ሁልጊዜ እንደዛ ነው የምለው። የኢትዮጵያን የቀይ ባህር ጥያቄ ፍጹም ያልተቃወመ ሀገር ነው ራሽያ። ደግፎናል ወይ? አለመቃወም የድጋፍ አካል ስለሆነ ማለት ነው። ሌላው እንግዲህ በተመሳሳይ የኢፌዴሪ ጠቅላይ ሚኒስትር ሹመት ሰጥተዋል። በዛሬው ዕለት የሰላም ሚኒስትር በመሆን ሲያገለግሉ የነበሩት አቶ ብናልፍ አንዱዓለም ተነስተው በቦታው በሳቸው ቦታ yeah sorry yeah sorry በሳቸው ቦታ of course ሹመቱ ዛሬ 20 ነው አይደል? ዛሬ 20 ነው። ሹመቱ የተሰጠው ከትናንት በስቲያ ነው። So የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ሲያገለግሉ የነበሩት አቶ መሐመድ እድሪስ የሰላም ሚኒስትር አድርገው ሾመዋል። እንግዲህ በቦታው ሲያገለግሉ የነበሩት አቶ ብናልፍ አንዱዓለም ከስልጣን ተነስተዋል። ብዙ ሰዎች እሳቸው ወዴት ነው የሄዱት የሚል ነገር አለ። እንግዲህ የሚሄዱበትን ደግሞ በቀጣይ የምናይ ይሆናል። በዚሁ አጋጣሚ እንደ ጋት ሚዲያ በእናንተ ስምም በራሴ ስም ለአዲሱ ተሿሚ ለክቡር አቶ መሐመድ እድሪስ መልካም የስራ ዘመንን እመኝላችኋለሁኝ። የሰላም ሚኒስቴር በጣም ብዙ ሊሰራበት የሚችል ተቋም ነው። እርስ በርስ የፌዴራልና በነገራችን ላይ የፌዴራል ጉዳዮች ሚኒስትርንም የቀድሞ የፌዴራል ጉዳዮች ሚኒስትርንም የሚሰራ፣ ለግጭት ተጋላጭ የሆኑትን የ clan የጎሳ ግጭት ሊሆን ይችላል፣ የ resource ግጭት ሊሆን ይችላል። እነዛ አካባቢዎችን እየለየ ጥናት የሚሰራ፣ ሀገራዊ የእርቅ የሽምግልና እሴቶችን የሚያጎለብት፣ የሰላም ስካውት አባላትን የሰላም እሴትን የበለጠ ከከፍተኛ ትምህርት ተቋማት ጋር በመሆን፣ ከሚመለከታቸው አካላት ከሃይማኖት ጉባኤ ጋር በመሆን በደንብ መስራት ያለበት ሊሰራም ይገባል ብዬ የማምነው ተቋም ነው። እስካሁን እየሰራ ነበር ወይ በማላውቀው ሁኔታ አስተያየት መስጠት አልችልም። ነገር ግን ብዙ ሰዎች እኔ አስተያየት ሲሰጥ ታያላችሁ። ምንድን ነው የሰላም ሚኒስቴር አስፈላጊ አይደለም ወዘተረፈ የሚል፣ እጅግ እጅግ በጣም አስፈላጊ ነው። አሁን አንዳንዱ quote እናርገው ሰላም በሌለበት የሰላም ሚኒስትር ይላል። ሰው ሰላም እንዲመጣ የሰላም ሚኒስትር ያስፈልገናል። አስቀድሜ እንዳልኳቸው የፌዴራል ጉዳዮች ቀድሞ ሲሰራቸው የነበሩ ስራዎች አሉ። የነሱን ስራ plus ለምሳሌ በአፋርና በሶማሌ መካከል በጎሳዎች በተወሰነ በ resource ግጭት ይነሳል። ያ ለምንድን ነው ግጭት የሚነሳ? ጥናት ማስጠናት ነው። Peace Institute አለ ለምሳሌ አዲስ አበባ ዩኒቨርሲቲ ጋር፣ ከዛ ጋር አብሮ ሊሰራ ይችላል። Conflict center ኦችን የማቋቋም፣ የ conflict data ዎችን መሰብሰብ። በዚህ ለምሳሌ ማዲሰን ዩኒቨርሲቲ አለ አሜሪካ ውስጥ እጅግ በጣም ታዋቂ የሆነ፣ ግጭቶች የተነሱ ግጭቶችን data collect ያደርጋል። Almost ለባለፉት 300 400 ዓመት በየሀገራት ያለውን historical የሆነውንም ግጭት ይመዘግባል። So የሰላም ኢንስቲትዩት data center ኑሮት ከ Peace Studies ከአዲስ አበባ ዩኒቨርሲቲ ጋር፣ ሌሎች ደግሞ የ conflict center ኦች ኑሮት ከአፋር ውስጥ ከሰመራ ዩኒቨርሲቲ፣ ከጅግጅጋ፣ ከሌሎች ጋር jointly ሰርቶ የግጭት መነሻዎችን በየአካባቢ ብዙ ብዙ details ሊሰራ ይችላል የሚል እምነት አለኝ። መሰራትም አለበት። በድጋሜ ለክቡር አቶ መሐመድ እድሪስ መልካም የስራ ዘመን በእናንተና በእኔ ስም እመኝላቸዋለሁኝ። Then ሌላው እንግዲህ ምናልባት አስቀድሜ በመግቢያም እንደነገርኳችሁ እስራኤልና ሄዝቦላ ተፈራርመውት የነበሩትን የሰላም ለ2 ወር ለ60 ቀን የሚቆየውን ፈርሷል። መፍረስ ብቻም አይደለም፣ እስራኤልም ድብደባ ፈጽማለች። ሂዝቦላም ሮኬት አስወንጭፏል። ትናንት በነበረ ፕሮግራም አይዘልቅም ብያችሁ ነበር። የአይዘልቅም ያልክ ለምንድን ነው ካላችሁኝ actor ኦቹ አሉ። ሄዝቦላ ማንን ነው የሚታዘዘው?
የሊባኖስ military ከኢትዮጵያ በትጥቅም በስንቅም በስልጠናም ከኢትዮጵያ ሚሊሻ ያነሰ ነው። የኢትዮጵያ ሚሊሻ ጠንካራ ነው። በነገራችን ላይ አየር ኃይል የለውም፣ የቡድን መሳሪያ የለውም። የሊባኖስ military ጠንክሮ የወጣው informal ኡ ሄዝቦላ ነው። በሊባኖሳውያን ዘንድ ሂዝቦላ እጅግ እጅግ በጣም ተወዳጅ ነው። ለምን? ታግሎ የእስራኤልን ወረራ የቀለበሰው ሂዝቦላ ነው informal የሆነው። ያንን informal ኃይል ወደ formal አምጥተህ መንግስት አድርገህ ከሆነም የመንግስታዊ ባህሪና ቁመና እንዲታጠቅ ማድረግ ሲቻል ተለቀቀ። ሲለቀቅ ለሌሎች ተለላኪ ሆነ። በዋናነት የኢራን ተለላኪ ሆነ። እዛው ሂዝቦላ ውስጥም ደግሞ በገንዘብ ተገዝቶ እስራኤሎችም የሚልኩታል። ያ ሁሉ መረጃ and everything የሚወጣው በአስማት ብቻ አይደለም። Anyways ትናንት ውሉ ፈርሷል። እንደገና ውሉ ይቀጥላል ወይ፣ እንደገና ለማዋል ሙከራ ይደረጋሉ የሚለው እንግዲህ አብረን የምናይ ይሆናል። በዋነኝነት የብዙ ሀገራትም ትኩረት የጋዛን ጉዳይ መፍታት ነው። ሄዝቦላ ደግሞ ሶሪያ ውስጥ ከፍተኛ የሆነ ሚሊሻ አለው። ያንን ሶሪያ ውስጥ ያለውን ሚሊሻ የታጠቁ ራሱ base ኣቸውን ተርኪ ያደረጉ አማጽያን ሁሉ ሳይቀሩ ጥቃት እየፈጸሙ ነው ያሉ። የአሊፖ መንደሮችን ለመቆጣጠር ጥረት እየተደረገ ነው። ሚሊሻዎች ጥረት እያደረጉ ነው። በምላሹ ከአሊፖ ወደ ደማስቆ የሚወስደውን መንገድ ዘግተው ድብደባ እያካሄዱ ነው ያሉት። ዝርዝሩን በ depth ተከታትዬ ወደ እናንተ የማደርሳችሁ ይሆናል። ዞሮ ዞሮ what deadly offensive in Syria means for stalled civil war፣ ቆሞ የነበረውን ያንን civil war መልሶ ሊቀሰቀስ ይችላል ወይ? የራሽያ military ምድብ አለው፣ የኢራን ምድብ አለው። በዛ ሁለቱ ከሶሪያ መንግስት ጋር ተቀናጅተው ድብደባ እየፈጸሙ ነው ያሉት። በቀጣይ ምን ይሆናል የሚለውን አብረን የምናየው ነው የሚሆነው። ምናልባት ከዚህ በፊት በተደጋጋሚ የራሽያ military ይኖር እንጂ የኢራን military presence ይኖረው እንጂ ሶሪያ ውስጥ የእስራኤል አየር ኃይል በተደጋጋሚ ይደበድብ ነበር። አንድ ምላሽ ሰጥተው አያውቁም። በጥቅሉ በእነዚህና በሌሎች ጉዳዮች ላይ የበለጠ መረጃ እያጠራሁ ወደ እናንተ ማድረስ ነው የሚሆነው። ትናንት አዲግራት እንግዲህ አዲግራት ከተማ ሁለት ሰው ተሹሞላታል። የጊዜያዊ አስተዳደሩ ህጋዊ የሆነው ጊዜያዊ አስተዳደሩ የአዲግራት ዩኒቨርሲቲ መምህር የሆነውን አለም አረጋዊን ሾሟል። በተመሳሳይ በደብረ ጽዮን የሚመራው ቡድን ደግሞ ህገወጥ ምርጫ ማድረጉ ነበር አለ አንዱ የሰሜኑ የሀገራችን ክፍል ጦርነት መነሻው አንዱ ህገወጥ ምርጫ መደረጉ ዝም ብሎ እንደ pretext የሚያገለግለው ነው እንጂ ዋነኛው ተለላኪነት ነው። ያጣውን ስልጣን በጉልበት ለመውሰድ የሚደረግ ሙከራ ነው የነበረው። Anyways ወደኋላ አንመለስም፣ ወደፊት ነው የምንጓዘው። ወደኋላም ከተመለስ የወደፊት መንገዳችንን ለማሳለጥ እንዲረዳን ለማድረግ ነው። በደብረ ጽዮን የሚመራው ቡድን ደግሞ የክልሉ የትምህርት ቢሮ ምክትል ኃላፊ የነበሩትን ረዳይ ገብረ እግዚአብሔርን ሾሟል። አለም አረጋዊ ርክክብ እያደረግኩኝ ነው የሚል ነገር ነው የሰጠ። ረዳይ ገብረ እግዚአብሔርም ህጋዊ ውክልና ካለው ከምክር ቤት ነው የተሾምኩት የሚል ነገር አለ። ይሄ ያስቃል። በነገራችን ላይ አንዳንዴ የ political value ህን የፖለቲካ ዋጋህን ስታጣ ከ political ማዕከልነት ከፖለቲካ center ነት ወርዶ ወደ መንደር መንከባለል ሲመጣ ይህንን ይመስላል። ዞሮ ዞሮ እኒህና መሰል ጉዳዮችን ደግሞ ተጨማሪ መረጃዎችን ይዤ በጋት ዕለታዊ በተለመደው በኢትዮጵያ ምሽት 2 ሰዓት ወደ እናንተ የሚደርስ ይሆናል። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁኝ። ጋት ሚዲያን share አድርጉ፣ subscribe ይደረግ፣ በ Super Thanks አጠናክሩ። አመሰግናለሁ። Thank you.